ህዝብ ትግል ያደረጉትን አስተዋጽኦ በሚገልጽና የታገሉለትም የስልጤን ህብረተሰብ ተጠቃሚነት በልማት በበጎ ስራ ተጠቃሚነትን ለማረጋገጥ አስበው ሲሰሩ የኖሩና ያው ህይወት ስላለፉ የእሳቸውን ራዕይ ለማስቀጠልና ህብረተሰቡን ተጠቃሚ ለማድረግ በትምህርት፣ በጤና፣ በመላል በልማትና በበጎ አድራጎት ስራዎች ለህብረተሰቡን ተጠቃሚ ለማድረግ በወራቤ ከተማ የአሻሚ ሉሰቦ የበጎነትና የእውቀት ማዕከል በመገንባት ለመላው ስልጤ ተደራሽ የሆነ ልማትና የበጎ ስራዎችን ለማስቀጠል ታስቦ የተቋቋመ ነው። የዛሬውም ይሄን የዛሬ ደብተሩም ማከፋፈል የታሰበበት ምክንያት አንደኛ ህብረተሰቡ ፋውንዴሽኑ የተቋቋመና ፋውንዴሽኑ እየመጣለት መሆኑን ህብረተሰቡ እንዲያውቅ ነው። ሁሉም ሰው ይሄ ፋውንዴሽን በቀጣይ የስልጤን ህብረተሰብ ተጠቃሚነት በሚያደርግ መልኩ በልማት፣ በጤና፣ በትምህርት በመሳሰሉትና አረጋውያን ችግረኛ አረጋውያን ደጋፊ ጠቋሪ የሌላቸውን አረጋውያን በማዕከል በማሰባሰብ ትልቅ የበጎ አድራጎት ስራ የሚሰራበትን ማዕከል እንደሚገነባለትና ይህን ስራ እየሰራ እየተዘጋጀ እየመጣ መሆኑን ለህብረተሰቡ ለማስተዋወቅና ሁለተኛው ደግሞ በአሁኑ ሰዓት በሀገሪቱ ያለው የኢኮኖሚ የዋጋ ውድነት ምክንያት በርካታ ህጻናት ከትምህርት ይቋረጣሉ። በትምህርትና በእስክሪብቶ ምክንያት የሚለው ስላለ የአንድም ህፃን ቢሆን ከትምህርት መቋረጥ የለበትም በሚል ይሄንን ስራ ሁሉን ስራ እርግፍ አድርገን ትተን ውጭ ሀገር፣ አረብ ሀገር፣ አሜሪካን ያሉት ሁሉ ወንድሞች ተባብረውልን ሌት ተቀን እነሱም እየዘመቱበት ይህን ስራ እየሰራለ ነውና የእነሱን መልእክትም ለማድረስ ነው። አንድም ህፃን ከትምህርት ቤት እንዳይቋረጥ ነው። ለዚህ ነው እቺን አቅማችን ያለ ያገኘነው ያለ ይዘን ተገኝተናል። በቀጣይ ግን በትምህርት ላይ አንድም ህፃን ከትምህርት ቤት አይቀርም። በዞኑ በአጠቃላይ ቅድመ መደበኛ ትምህርት ቤት ከመንግስት ጎን በመገንባት ሁሉም ህፃናት በየመንደራቸው ትምህርት ቤት የሚያገኙበትን ስራ ለመስራት ታስቦ የተቋቋመ ፋውንዴሽን ስለሆነ ሁሉም ህብረተሰብ ይተባበረናል። ሁሉም ሰው አባል ነው እና ፋውንዴሽኑ ይህን ስራ እንዲሰራ ነው ታስቦ የተቋቋመው።
መሆን ህብረት ለኢኮኖሚ ፈውስ ነው፣ ለማህበራዊ ግንኙነት ፈውስ ነው። አንድነት፣ አብሮነት፣ ህብረት ለሁለንተናዊ ለውጥ አንድነት፣ መሰብሰብ፣ አብሮነት ፈውስ ነው ብለው ነው እያስተማሩ። መነጣጠል ደግሞ የዚህ ተቃራኒ ነው የሚሆነው። ስለዚህ ይሄ ትልቅ አባባል ነው። ይሄ ራሱ ቢጻፍ ብዙ ነገር ይወጣዋል ከውስጡና እኔ አሁን የአሁኑ ትውልድ እሳቸውን መዘከር ማለት እሳቸው ያስቀመጡትን ነገር፣ እሳቸው የተናገሩትን ነገር ህይወት ኖሮት፣ ደም ኖሮት፣ ስጋ ኖሮት፣ አጥንት ኖሮት እንዲንቀሳቀስ ማድረግ ነው ከዚህ ትውልድ የሚጠበቀው። ሌላ ዓላማ አልነበራቸውም። ለስልጤ አንድነት ሰርተዋል። ለስልጤ ህብረት ሰርተዋል። ለስልጤ ልማት ሰርተዋል። አጠቃላይ ትምህርት ዋናው የልማት ሁሉ ቁልፍ መሳሪያ የሚባለው ለትምህርት ትልቅ ትኩረት ሰጥተው ካላቸው ነገር እየሸረፉ እንግዲህ አሁን ስንሰማ ከህይወት ታሪካቸው እስከ ምሽት 4 ሰዓት ድረስ ስራ ይሰራሉ። ባገኟት እውቀት በተማሯት እንግዲህ ምን ያህል የክፍል ደረጃ እንደነበራቸው ሰምተናል። ከዛ እስከ 6 ሰዓት ከምሽቱ ለሰራተኞቻቸው ትምህርት ይሰጡ ነበረ። ይሄ ለትምህርት ምን ያህል የትልቅ ምልከታ ትኩረት እንደነበራቸው የሚያሳይ ነው እና የእሳቸውን legacy ማስቀጠል ማለት እኔ አሁን እሳቸው ትኩረት የሰጡበትን ነገር ትኩረት ሰጥቶ አሁን ሲነሳ እንደነበረው እንደ ዞናችን የትምህርት ተደራሽነት ከመፍጠር አንጻር ሰፊ ስራ ተሰርቷል። የትምህርት ተደራሽነት ችግር ከነጉለቱም ቢሆን የተሳካ ስራ ተሰርቷል ማለት ይቻላል። አንዱ ችግር ግን መሰረታዊ ችግር የትምህርት ጥራት ችግር ነው። ስለዚህ የትምህርት ጥራት ችግር ደግሞ መፍታት የሚቻለው ቅድም ኢንጂነር ሲያነሱ እንደነበረው በቅድመ አንደኛ ደረጃ ትምህርት ላይ ትኩረት መስጠት ነው። ቅድመ አንደኛ ደረጃ ትምህርት ላይ ትኩረት ሰጠን ጥራት የምናረጋግጥ ከሆነ ለአጠቃላይ ትምህርት መረጋገጥ ትልቅ ትርጉም ነው ያለውና እንደ ዞንም ይሄን እንቅስቃሴ ጀምረናል። ስለዚህ ፋውንዴሽኑ አንዱ የትኩረት አቅጣጫው ቅድመ አንደኛ ደረጃ ትምህርት ቤት ላይ መስራት ነው። ስለዚህ ይሄ የመንግስት ትልቅ እንደ ዞን መንግስት ትልቅ አቅጣጫ አድርገን እየተንቀሳቀስን ያለ ነው። ከዚህ ፋውንዴሽን ጋር ተባብረን የቅድመ አንደኛ ደረጃ ትምህርት ቤት ጥራት ለማረጋገጥ በጋራ እንሰራለን። ይሄን ስንሰራ አጠቃላይ ማህበረሰቡን ይቀይራል፣ ስልጤን ከፍ ያደርጋል። ማህበረሰብ ከፍ የሚያደርግ ስራ ነውና ሁላችንም ለዚህ ስራ እኛ እንደ መንግስት ከዚህ ፋውንዴሽን ጎን ሆነን የምንችለውን ሁሉ እናግዛለን። ሁላችንም ይሄ ፋውንዴሽን ትልቅ ራዕይ ነው ያለው፣ ትልቅ የእይታ እይታ ነው ያለው። ትልቅ vision አለው፣ ትልቅ ራዕይ አለው። ስለዚህ ይሄ ራዕይ ለማሳካት ሁላችንም እጅ ለእጅ ተያይዘን የእሳቸውን መርህ ተከትለን ተድባበሎት ደዌን ተላሎት ዱርን ብለው አስቀምጠዋል። ይሄን መርህ ይዘን ሁላችንም እጅ ለእጅ ተያይዘን እንንቀሳቀስ፣ የስልጤን ማህበረሰብ እንቀይር፣ ስልጤን ከፍ እናድርግ የሚል መልእክት አለኝ። እኔም አመሰግናለሁ።
ሌላው የፋውንዴሽኑ ራዕይ ምን እንዳሰበ፣ ምን ሊሰራ እንዳለ ብሮሸር በሰፊው አዘጋጅተናል። ልጆቹ እስኪያመጡልኝ ድረስ ነውና ብሮሸር ለሁላችሁም ይደርሳችኋል። ሁላችሁም ብሮሸሩን አንብቡት። ፋውንዴሽኑ ወደፊት የሚቀጥለው የሚሰራው ጥቂት ሰዎችን በማስቸገር ስለማይሆን መላው ስልጤ የፋውንዴሽኑ አባል ነው። መላው ስልጤ ቢያንስ 1 ብር በቀን መክፈል አቅተው በ1 ብር ጀምሮ አባል እናደርጋለን። በቅርብ ጊዜ የአባልነት ፎርም ተዘጋጅተዋል። ሁሉም ሰው አባል ይሆናል። የሀሻሚል ፋውንዴሽን ደግሞ ሀሻሚል የተወለደበት ቦታ የመንደር ሰው ብቻ አይደሉምና በስልጤ ዞን በወራቤ ከተማ ትልቁ ማዕከላቸው ይሰራል። ትልቁ ማዕከላቸው የታሰበው ምንድን ነው? አንደኛ አብሯቸው ሲታገሉ የነበሩትን ሰዎች የምንዘክርበት፣ አረጋውያንን የምንጦርበት፣ ሁሉንም ልማቶች መንግስት ማይሸፍናቸውን ልማቶች እየሰራን የምንቀጥልበት ማዕከል ስለሆነ ሁሉም ሰው አባል እንዲሆን በአክብሮት እጠይቃለሁኝ። ብሮሸሩ ይኸው አጠቃላይ ሁሉን ነገር የያዘው ነው። በነገራችን ላይ ያቺ አርማቸው ናት። የእንትኑ የፋውንዴሽኑ አርማ ያቺ እንትን ናት። አንድ ልብ መሃል ሆና በርካታ ሰዎች ሀሻሚልን ዙሪያ ከበው ኑ ኑ ተድባበሎት ደዊን ተላሎት ዱርን የምትለዋን የምትተረጉምና ፋውንዴሽኑ እሱ ነው። በዚህ አጋጣሚ ሀጂ አማን እንትን ታላቃችን የትግል አጋራቸው ጓደኛቸው ነው። ዱዓ ካላረኩ ስላሉ ቢፈቀድላቸው።
አሚን። አልሐምዱሊላህ፣ ሰላቱ ሰላም
ባዲ ወገሬተው፣ ባዲ ወገሬተው፣ ባዲ ሰላም፣ ባሊቅ አሪመ ጀሊቀ ለስልጤ አለ ፈየ ፈየ ቻሎት አላ በይ፣ ቻሎተም አያነም አላህ ያበይ፣ ይድገል ቢያነም ይድጋለል ቢያነም ቻሎት በስልጤ የንበር አድጋቦተም አትባዶተም ያበነ ፈየ መሊቀ ለስልጤ አላህ ያበይ። አለ የሁነ በል፣ አለ የሁነ በል። ብላይና ንግዝ ሁሉም አላን ይትጋገዛን፣ አለ ይትጋገዘን፣ አለ ይገዘን። ያ ረህመ ራሂሚን። አልሐምዱሊላህ ረብል ዓለሚን። አላሁመ ሰሊ
على سيدنا محمد وعلى سيدنا محمድ። ምርጥ ነገር።
እናመሰግናለን። እስቲ ስሙና ኃላፊነቱን በማስታወቅ።
እሺ፣ ስሜ ወይዘሮ ጀሚላ ሁሴን እባላለሁ። የስልጤ ዞን ሴቶችና ህጻናት ጉዳይ መምሪያ ኃላፊ ነኝ።
መልካም። ሀጂ ሻሚል ኡርሰቦ ፋውንዴሽን ተመስርቶ ለህፃናት አጠቃላይ የመማሪያ ቁሳቁስ ድጋፍ አድርጓልና የዚህ ፋውንዴሽን ምስረታ ምን አንድምታ አለው ማለት ይቻላል? ህጻናትን ትምህርት እንዲማሩ ከማድረግ አንጻር ምን ፋይዳ አለው?
እሺ፣ እንግዲህ ያው እኔ የምሰራው ሴቶችና ህጻናትን ነው። ህጻናት ደግሞ አንዱ ትምህርት ላይ የሚገኙ ተማሪዎች ናቸው። የሀጂ ሻሚል ፋውንዴሽን ደግሞ በተለይ ትምህርት ላይ የሚሰራና አቅመ ደካሞችንም የሚደግፍ ፋውንዴሽን ነው። ከዛ ባሻገር ደግሞ እንደ ስልጤ ዞን የትልቅ አክብሮት አለኝ። እንደ ስልጤ ማህበረሰብም ለሀጂ ሻሚል ኡልሰቦ የስልጤ አባት ናቸው። ዛሬ ላለንበት የማንነት ትግል እዚህ ደረጃ እንድንደርስ ያደረጉን አባት ስለሆኑ እድለኛ ነን ብለን ነው የምናስበው። በሳቸው በዚህ ልክ እንትናቸው ራዕያቸው እውን ሆኖ ከዛም ያለፈ የበጎ አድራጎት ስራ ማህበር ተቋቁሞ፣ ፋውንዴሽን ተቋቁሞ ያንን ደግሞ ሊደግፍ በዚህ ደረጃ መምጣቱ እኔ እጅግ በጣም ማመስገን እፈልጋለሁኝ። ከዛ ባለፈም ቀጣይ ማዕከል ሆኖ ወራቤ ከተማ ላይ ትልቅ ፋውንዴሽን ነው ያለውን ራዕዩን አይተናል፣ አላማውን አይተናል። ያ ፋውንዴሽን ተቋቁሞ በርካታ የሆኑ በትግሉ ሂደትም የነበሩ ሰዎችንም ሰብስቦ ከዛ ባሻገር ደግሞ የበጎ አድራጎት ስራ ነው የሚሰራውና አቅመ ደካሞችን፣ ጧሪ ደጋፊ የሌላቸውን ህጻናትን፣ በተለይ የደብተር የአጠቃላይ የትምህርት ግብአት ቁሳቁስ እጥረት ያለባቸውን ለመደገፍ ተዘጋጅቶ አላማ ያደረገ ማህበር ስለሆነ ይሄንን መደገፍ ለእኔ እጅግ በጣም ደስ ይለኛል። ቀደም ሲል ምሰራበት የነበረውም ተቋም ሰራተኛና ማህበራዊ ጉዳይ ነበር። ያም ለአቅመ ደካሞች የሚሰራ ተቋም ነው። አሁን ደግሞ ያለው ሴቶችና ህጻናት፣ እነዚህ ሁለቱ መርጅ ሲደረጉ የተሻለ ይሄ ማህበር ዳር እንዲደርስ እኔም የበኩሌን ጥረት አደርጋለሁ ብዬ ነው የማስበው። ለተደረገልንም ድጋፍ እጅግ በጣም አድርጌ ማመስገን እፈልጋለሁኝ።
የተደረገው ድጋፍ ምንድን ነው?
ዛሬ የተደረገልን ድጋፍ እንግዲህ በጣም የቲሞች፣ ምስኪኖች፣ እናት አባት የሌላቸው፣ የደብተር መግዛት አቅም የሌላቸው ወደ 1050 ህጻናትን መልምሉ ብለው መጀመሪያ contact ያደረጉት ከኛ ተቋም ጋር ነው። ያው በዚህ አጋጣሚ አቶ ሙሀባ ሁሴንንም ማመስገን እፈልጋለሁ። ቀጥታ ይሄን ነገር ሊያሳካ የሚችለው ማን ነው የሚለውን contact አድርጎኛልና በዛ መሰረት ሶስት ወረዳዎችን select አድርገናል። ወራቤን ያው ማዕከልም ስለሆነ ቀጣይም የሚመሰረትበት ማዕከል ስለሆነ ወራቤን መነሻ አድርገናል። ሌላ ሁለተኛ የመለመልነው ሁልባረግ ወረዳን ነው። ሶስተኛ የመለመልነው ስልጤ ወረዳን ነው። ያው ስንመለምል መሰረት ያደረጉት እነሱ ከምዕራብ አዘርነት አልተነሱም። በጣም ደስ የሚለው እንትን ማለት ነው። እዛ ሌሎች የተለያዩ ድጋፍ የሚያደርጉ ባለሀብቶችም ስላሉ ከዚያ ውጪ የሆነውን ወረዳ መልምሉ ነው ያሉን። ያን ወረዳ ደግሞ ስንመለምል አብዛኞቹ ወረዳ የበጎ አድራጎት ማህበር የሚንቀሳቀስባቸው አያስፈልጋቸውም ማለት አይደለም፣ የተሻለ እንቅስቃሴ ያለባቸው ናቸውና ይሄን መነሻ አድርገን ያው ወራቤ ማዕከል ስለሆነ ሌሎች ወረዳዎች ደግሞ እንቅስቃሴው ደከም ያለ ስለሆነ በዚህ ቢደገፉ በርካታ ህጻናትን address ማድረግ ይቻላል የሚል ታሳቢ አድርገን ወደ 1050 ህጻናትን ከሴቶችና ህጻናት በወረዳው አማካኝነት ተመልምሎ እንዲመጣ ነው ያደረግነው። ያው ዛሬ እንዳያችሁት የወራቤ ህጻናት አጠቃላይ መጥተው ይሄንን ደብተር ድጋፍ ለማግኘት እያደረጉ ያሉበት ሁኔታ፣ ሌላው ደግሞ ትምህርት የሚጀመረውም ዛሬ በመሆኑና አጠቃላይ የኑሮ ውድነቱንም ታሳቢ ያደረገ አንድ ህጻን ለማስተማር ዛሬ 1000 ብር አያስፈልገውም እና እሱን ሊደግፍ የሚችል ማህበር ነው እንትን ያለውና አጠቃላይ ድጋፉም ከ600 ሺህ ብር በላይ የሆነ ድጋፍ ነው። እጅግ በጣም አድርጌ በሴቶችና ህጻናት ስም ማመስገን እፈልጋለሁኝ ፋውንዴሽኑን። ቀጣይም ተመስርቶ እውን እስኪሆን ድረስ እኔም የበኩሌን ጥረት ማድረግ እፈልጋለሁ። ብቻም አይደለም አባልም ሆኜ ሌሎችም አጠቃላይ እዚህ ውስጥ ሴቶችም ጭምር አባል እንዲሆኑ ትልቅ ደረጃ እንዲደርስ ድጋፍ አድርጋለሁ ብዬ አስባለሁ። አመሰግናለሁ።
ስሙና ኃላፊነት
እሺ፣ አመሰግናለሁ። እኔም ሀይሪያ ስርሞሎ እባላለሁ። የስልጤ ዞን ሰራተኛና ማህበራዊ መምሪያ ኃላፊ።
መልካም። የዛሬ ፕሮግራም ምንድን ነው ማለት ነው ይቻላል?
ያው ዛሬ እንዳየነው የሀጂ ሻሚል ውልሰቦ ፋውንዴሽን አቅመ ደካማ ወይም ወላጅ አጥ ለሆኑ፣ የትምህርት ቁሳቁስ ማሟላት ለማይችሉ ልጆች በሶስት ወረዳ በወራቤ፣ በሁልባራግና በስልጤ እስከ 1200 ደርዘን በላይ ደብተር ያስረከቡበትን ነው ያየነው። ያው ሀጂ ሻሚል ውልሰቦን ያው በታላቅነታቸው በስልጤ ታጋይነታቸው ነበር የምናውቃቸው። አሁን ደግሞ በሌላ ተግባር በተለይ በበጎ አድራጎት ተግባር እያየናቸው ነው። ይሄ ደግሞ አላማው ትልቅ ነው። ለሁሉ ነገር መሰረት የሆነው ትምህርትን መደገፍ ማለት ትውልድን መደገፍ ነው። ስልጤን መደገፍ ነው። ስልጤ ላይ የተማረ ማህበረሰብ እንዲወጣ የማድረግ ስራ ነውና ይሄ ደግሞ በጣም እጅግ የሚበረታታ ነው። በተለይ ትምህርት መማር እየፈለጉ ትምህርት መማር እያለባቸው በትምህርት ገበታቸው በመማሪያ ቁሳቁስ ምክንያት የሚቀሩ አቅመ ደካማ የሆኑ የቲም የሆኑ ልጆችን ነውና የሚደግፈው። ይሄ ትልቅ ነገር ነው። ቅድምም እንዳየነው ፋውንዴሽኑ ከዛም በላይ ሰፋ ያለ አላማ እንዳለው አይተናል። አረጋውያንን የሚጦር ፋውንዴሽን እስከ መመስረት ነው። በሌሎች መሰረተ ልማቶች በጤናው፣ በውሃው፣ በትምህርት ዘርፍም በዚህ ልክ ሰፋ አድርጎ ለመስራት ያሰበ ፋውንዴሽን ነውና ፋውንዴሽኑን ያው እጅግ በጣም እኔም በሰራተኛና ማህበራዊ መምሪያ ስም እጅግ በጣም ላመሰግነው እወዳለሁ። ያው መደገፍ ባለብንም ሁሉ እየደገፍን መሄድ እንዳለብን ነው ያሰብነው። ምክንያቱም እንደዚህ ትልልቅ ፋውንዴሽኖች ዞኑ ላይ ያሉ ችግሮችን ነው እየፈታ የሚሄድ ነውና መንግስት ተደራሽ የማያደርጋቸው ችግሮችን ነውና እየፈታ የሚሄደው። ያው ይሄ ፋውንዴሽን በተለይ ሀጂ ሻሚል ኡልሰቦ ያሳለፉበትን ታሪክ በዚህ generation መድገም የምንችልበትም እድል ስለሆነ በተቻለን አቅም እኛም እየደገፍን የምንሄድበት አግባብ ይኖራል የሚል ሀሳብ አለ።
መልካም። ምናልባት ሀጂ ሻሚል ማለት የስልጤ መሰረት ናቸው ማለት ይቻላል እና አሁን ይህ ፋውንዴሽን ልክ የእነሱን ራዕይ እንዲከተል ማህበረሰቡ ምን ማድረግ አለበት? እንዴት ስልጤ ተሰባስቦ ራሱን በራሱ ማልማት አለበት የሚል እስቲ መረጃ መልእክት ካሉት።
አዎ፣ ይሄ ፋውንዴሽን ያው ቅድም መነሻዬም ላይ እንዳነሳው ትልቅ ፋውንዴሽን ነው። በተለይ ሀጂ ሻሚል ኡልሰቦ ለስልጤ አንድነት፣ ለስልጤ ነጻነት ትልቅ መሰረት የጣሉ ሰው እንደሆኑ በተለያዩ ጊዜያቶች እናውቃለንና የነሱን ስራ ማስቀጠል ነው ብዬ ማስበውና ለዚህ ደግሞ ሀጂ ሻሚል የአንድ የሆነ አካል ወይም የልጆቻቸው ወይም የቤተሰቦቻቸው አይደሉም፣ የመላው የስልጤ ማህበረሰብ ታጋይ ናቸውና የእነሱን ስራ ማስቀጠል ከሁሉም የስልጤ ማህበረሰብ ይጠበቃል። ማስቀጠል ማለት የተጀመሩ ሀሳቦችን መደገፍ በምንችለው ነውና ይሄን በተቻለ አቅም ሁሉም ማህበረሰብ እየደገፈ በሚችለው አቅም እየደገፈ መሄድ መቻል ይኖርበታል። አሁን ደግሞ በዚህ ሰዓት በተለይ መአት ማህበራዊ ችግር ያለባቸው ሰዎች አሉ ውስጣችን ላይ። እንደዚህ ፋውንዴሽኖች ሲመሰረቱ የራሳችንን ችግር እንደዚህ ችግሮችን የሚፈቱ ፋውንዴሽኖች ሲቋቋሙ ነው እንዳ መፍታት የምንችለው። ለዚህ ደግሞ ሁሉም መተባበር መቻል አለበት፣ ሁሉም መተጋገዝ መቻል አለበት የሚል መልእክት ነው ያለ። እናመሰግናለን። እኔም አመሰግናለሁ።
እሺ፣ ስሞትና የስራ ድርሻ፣ በዚህ ደግሞ ያላችሁ ድርሻ ማለት ነው። በዚህ ለምሳሌ ሀጂ ሻሚል ኡልሰቦ ፋውንዴሽን ላይ ያላችሁ የስራ ድርሻ እስቲ መጀመሪያ ስሞት።
ብስምላህ፣ እኔ ስሜ ሪድዋን በድሩ ውልሰቦ እባላለሁ። በዚህ የስራ ድርሻ እስካሁን ያው እንደ ቤተሰብ የበላይ ጠባቂ አባል ነኝ። ነገሩም ደግሞ ጅምርም ስለሆነ አሁን 3 ወር ጊዜ ነው ያሳለፈው። በዚህ ጊዜ ያው ያሉት አካሎች ስራ እየሰሩ ነው። እዚህ ደረጃ ደርሰዋል። የወደፊት እቅድና ፕላኑ ላይ የምንሰራውን ነገር አስፋፍተን አጠናክረን አስተባብረን እንደምንሰራ እቅድና ዝግጅት ነው ያለን። ለጊዜው ያው የስራ ድርሻ ይሄ title ኡ እዚህ ጋር ነው ብዬ የምለው ነገር የለም እና ስያሜው ቀደም ሲል ያው ከሀጂ ሻሚል ሰቦም ሆነ ከአጠቃላይ ቤተሰቡ ከልማት እስከ ማንነት እንቅስቃሴውን ሁሉንም አብረን በጋራና በትብብር ነው የተሰራው እና ያ ነው።
እሺ፣ አንግባችሁ የተነሳችሁ እስከዚህ ጋር ተያይዞ ለምሳሌ አባልም ለማድረግ አጠቃላይ ተቀናጅታችሁ የሚሰሩበት?
በእውነት ይሄ ጥሩ ጥያቄ ነው። ይህንን ይሄ ነው የሚባል ነገር የለም። በተለይ በአንድ ግለሰብ ብቻም ሳይሆን ቀደም ሲል ኢንጂነር አብራር ሲናገር እንደሰማው መላው ስልጤ የዚህ ተቋም አባል ሆኖ እንዲቀጥል ህልም አለን፣ ሀሳብ አለን። እኛ ደግሞ አቅማችን የፈቀደውን ነገር ሁሉ ከትላንት በበለጠ፣ ትላንትም ይሄው ስራችን የነበረ ነው። በማንነቱም ሆነ በልማቱ በምኑ አብረን ያው ሙሪዶች እንደነበርን ሁሉ still አሁንም እንደዛው ይቀጥላል ነው እቅዳችን። ይሄው ነው። ሰፋ ያለ አቅም ፈጥረን አስተባብረን ለመስራት ነው ዝግጅታችን እና በአጠቃላይ ያው የዚህ እንቅስቃሴ ጥረት ውጤት በበለጠ ዋና head office ኡን እዚሁ መስርቶ ልማቱን በተጠናከረ መልኩ አንቀሳቅሶ በመጀመሪያ ትምህርት ደረጃም ሆነ ቅድም ነገር እንደሰማው ሁሉ ሌሎችንም ስራዎች ሁሉ ጠናክሮና ተከታትሎ ይሰራል ብለን እናምናለን። እናንተም ደግሞ ለዚህ ጉዳይ አልመሻን መልቲሚዲያ ዝግጅቱን ተከታትላችሁ እየሰራችሁ እንዳለ ሁሉ የበለጠ አስተዋውቃችሁ ሰፋ ያለ እንቅስቃሴ እንዲኖረውና የህዝቡ ትውውቅ እንዲያደርግ ከፍተኛ ጥረት እንደምታደርጉ ተስፋ በማድረግ ላደረጋችሁት ትብብርና አብራችሁ ስለሰራችሁ ከልብ አመሰግናችኋለሁ።
በጣም እናመሰግናለን ስለነበረን ቆይታ።
አሰላም።